በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለይኩን ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር ይመስገን ሳይገባንና ሳይገባን በምሕረትና በቸርነቱ መጠበቅን ጠብቆ ለዚህ ዕለትና ለዚህ ደቂቃ ያደረሰን የአባቶቻችን አምላክ ዘላለም ሥላሴ ቅዱስ እግዚአብሔር ይክበር ይመስገን። እንዲሁም አትለይምና እናቱ እናታችን ቤዛዊተ ዓለም ወላዲተ አምላክ ቅድስት ድንግል ማርያም ዛሬ በእኛ አንደበት ነገ በፍጥረታትና በትውልድ በአሕዛብና በመናፍቃን አንደበት ሁሉ የተመሰገነችና የከበረች ትሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ክብር ምስጋና ይድረሳቸው ለይኩን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሳይገባኝና ምንም ሳይገባኝ ምንም ሳላውቅ በደካማው በኃጢአተኛውና በኮልፋታው አንደበቴ ጥያቄ ለመጠየቅ ነው ማለት ነው ዛሬ ወደዚህ የመጣሁትኝ። ምናልባት ጥያቄ መጠየቅም ላይሆን ይችላል። እውነት ለመናገር በጣም ያዘንኩበት ነገር ጭምር ስለሆነ የብዙ ጊዜ ጥያቄም ስለሆነ ማለት ነውና እንግዲህ ለእኔ መምህራን ማለት መዘምራን ማለት መምህራን የነ ቅዱስ እስጢፋኖስ የነ ብርሃነ ዓለም ቅዱስ ጳውሎስ ለስም አጠራራቸው ክብር ምስጋና ይድረሳቸውና ለእነ አባ መቃርስ ወንድሞች ናቸው ብዬ ነው እኔ የማስበው ማለት ነው። ያ እምነቴ ነው። በዚህ ነገር ላይ ምንም ማስተካከያም ሆነ እርማት አልፈልግም። እምነቴ ነው ማለት ነው የራሴ። መዘምራን የነብይ ቅዱስ ዳዊት ወንድሞችና የቅዱስ ያሬድ ወንድሞች ናቸው ብዬ ነው እኔ የማምነው። ነገር ግን ከቅዱስ ዳዊት ወንድሞችና ከቅዱስ ያሬድ ወንድሞች ምንም አይነት ነገር ሳጣ እኔ በጣም ይከፋኛል ማለት ነው። የእነሱን ፈለግ እየተከተልን የሆነ ጉዞ ላይ ስንደርስ የምንወድቅባቸው የሚሆን የምንሰነካከልባቸው ብዙ ነገሮች ይኖራሉ፣ ሰው ስለሆንን ማለት ነው። ነገር ግን ደግሞ ብዙ ጊዜ ቀስ ብሎ የተናገረው ከመንፈስ ቅዱስ ነው። ምናልባት ቆጣ ብሎም ደግሞ ተግሳጽ በሚመስል መልኩ የተናገረው ደግሞ ሰይጣን ነው፣ ጠቋር ነው በሚል ስበብ ሰውን አጥቦ ጨምቆ ማስጣት እኔ እንደተገቢ ነው አልቆጥረውም። በተለይ ደግሞ ከነ ብርሃነ ዓለም ቅዱስ ጳውሎስ ይህንን አልተማርንም። የሚጎስመኝ ሰይጣን ሰጠኝ እግዚአብሔር ይመስገን እንዳለ ነው ብርሃነ ዓለም ቅዱስ ጳውሎስ ለእኛ ያስተማሩን እንግዲህ ወንድሞቻቸው ማለት ነው። የእነሱን ፈለግ ተከትለው የሚያስተምሩን ዛሬ አውደ ምሕረት ላይ ቆመው ቃሉን ፈትፍተው የሚያጎርሱን መምህራን ወንድሞቻችን በዚህ መልኩ ሲያስተምሩን ነው እኛ የምናውቀውም የሰማነው ማለት ነው። እና ለማንኛውም ግን ምንም ሳላንዛዛባችሁ ወደ ጥያቄ መግባት ስፈልግና ጥያቄን መጠየቅ የምፈልገው እኔም ዛሬ የነ ብርሃነ ዓለም ቅዱስ ጳውሎስ ወንድም ናቸው። በእውነት ብዙ መንገድ እንድንሄድ ይረዱናል። እንኳንም አይደለም የዚህን ያክል መስዋዕት ከፍሎ መንገድን ማሳየት ይቅርና አይዟችሁ ብሎ ማለት እንኳን ራሱ ትልቅ ነገር ነው። ብዙ መንገድ ያስኬዳል ብዬ በጣም ነበረ በደስታ ማለት በቃ ደስ ይለኝ ነበረ በመምህራችን ማለት ነው። በእርግጥ ያን ደስታዬን አሁንም የሚነጥቀኝ የለም፣ ማንም አይወስድብኝም። ክብሩ ይስፋ ለመድኃኒዓለም። እና እርስ በራሳችሁ ፍቅር ይኑራችሁ የሚለውን ወንጌል ይዘው ተሸክመው የሚያስተምሩን መምህራኖቻችን ላይ እኔ ፍቅር እያየሁ ስላልሆነ ያን ፍቅር ስለተነገፍኩኝ በዚያ ጉዳይ ላይ ለመናገር ሀሳቤን ለመግለጽ ነው ዛሬ በዚህ የመጣሁት ማለት ነው። ጥያቄ ማቅረብ የምፈልገው ለውድ መምህራችን በጣም ነው የምናከብረዎት፣ በጣም ነው የምንወደዎት። ለመምህራችን ለመምህር ተስፋዬ አበራ ወይም ለተስፋ ስላሴ ማለት ነው እኛ ጥያቄ ማቅረብ የፈለግኩት ማለት ነው። ጥያቄውንም ጠይቃችሁ ኃጢአተኛ ደካማ እህታችሁ አመተ ስላሴ ነኝ ማለት ነው። እና ወንድማችን መምህራችን ከእርስዎ ገጠመኝም ሊሆን ይችላል፣ ስለ ቡዳ፣ ስለ አይነ ጥላ ኮርስ፣ ስለ መጽሐፍ ቅዱስ ጥናት ምንም አይነት ትምህርት ስትልኩ እውነት ለመናገር ቀድመን የምንከታተለውም የምንሰማውም የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች ነን ማለት ነው። በጣም ነው የምንወዳችሁም የምናከብራችሁም። ያን መውደድ ያንን ክብር ደግሞ ማንም አይነጥቀንም።
ሰሞኑንና ይህንን 2 ቀን ማለት ነው ያው እህተ ማርያም በተናገሩት ነገር ላይ ተመርኩዛችሁ የተናገራችሁት ያስተላለፋችሁት ነገር አለ ማለት ነው። እኔ በዛ ጉዳይ ነው መጠየቅ የፈለኩትኝ። በዛ ጉዳይ ላይ ትህትና የሚባል እንኳን አያውቅሽም እህተ ማርያም ብላችኋታል ማለት ነው። እና ለምን ተነካች ብዬ አይደለም እኔ የመጣሁት እህተ ማርያም። እኔ እህተ ማርያም ለምን ተነካች ብዬ ወደ እርስዎ አልመጣም። እርስዎም ደግሞ ለምን መምህር ተስፋዬ ተነኩ ብዬ አልንጨረጨርም። ምክንያቱም እኔ የምፈልገው ከእግዚአብሔር በታች ቃለ እግዚአብሔርን ነው። ከዛ ቀጥሎ የሰው ልጅ ደግሞ ክብር ለሚገባው ክብር እንሰጣለን። እኔ በበኩሌ ማለት ነው ሁለታችሁም ብዙ ነገር አስተምራችሁኛል ማለት ነው። ያስተማራችሁኝን ነገር ምናልባት መዘርዘር አይጠበቅብኝም ይሆናል እንጂ መዘርዘር ካለብኝ ግን ብዙ ነገር አስተምራችሁኛል፣ እውነት ለመናገር ማለት ነው። ግን እዛ ጋ እኔ ድንግል ማርያም ናት የምትናገረው ብዬ ስለማምን ለምን ለድንግል ማርያም መልስ ሰጣችኋትም ልልም አይደለም እኔ ወደዚህ የመጣሁትም ወይም ደግሞ ጥያቄ የማቀርበው ያ የኔ እምነት ነው። እርስዎ ደግሞ በተረዳችሁበት መንገድ ተረድታችሁታል። የተረዳችሁበት መንገድ በመጀመሪያው ምንድን ነው ያላችሁትኝ? ትህትና አያውቅሽም ነው ያላችኋት ማለት ነው። አንድን ነገር እንኳን መልስ ሰጪ በትህትና መልስ ሰጥተሽ አታቂም ነው ያላችኋት። ጸጋ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ብላችሁ የነገራችሁን ደግሞ እናንተ ናችሁ። በመጀመሪያ ያስተማራችሁን ይህንን እህተ ማርያም አላስተማሩንም፣ እናንተ ናችሁ ያስተማራችሁን። የነ ብርሃነ ዓለም ቅዱስ ጳውሎስ ወንድሞች፣ የነ እስጢፋኖስ ወንድሞች እናንተ ናችሁ በአውደ ምሕረት ቆማችሁ ይህንን ብላችሁ የሰበካችሁን ፈትፍታችሁ ያጎረሳችሁን ማለት ነው። ጸጋ ልዩ ልዩ ሆኖ መንፈስ ቅዱስ አንድ ሲሆን ሁሉም በተሰጠው መክሊት ነው የሚያገለግለው። ሁሉም በተሰጠው ጸጋ ነው የሚያገለግለው። ይህንን ልነግራችሁ እንኳን አይደለም እኔ ግን ትህትና እንኳን አያውቅሽም፣ ጮኸሽ ነው የምትናገሪው፣ ተቆጥተሽ ነው የምትናገሪው ስትሏት እኔ በጣም የገረመኝ ራሴ ያዘንኩበት ነገር ምንድን ነው? እስከ መቼ ድረስ ነው ቆይ ሽሩሩ እየተባለ እንድንኖር የምትፈልጉት እናንተ? ለምንድን ነው እንደዛ እንድንኖር የምታደርጉት እኛን በተለይ ማለት ነው? ዛሬ ላይ ያነ ፍላጎታችን አይደለ ወይ ቤተ መቅደሱን በድፍረት እንድንረግጠው ያደረገን? ያነ ሽሩሩ መባላችን አይደለ ወይ እንደ ላምጦታችንን ጥለን አደባባይ ላይ እንድንወጣ ያደረገን? ያነ ሽሩሩ ማለታችን አይደለ ወይ ዛሬ ህንፃ ስላሴን እንድናፈርስ ያደረገን? ወንደው ምናልባት ደፍሬ ምንም ስለተናገርኳችሁ ይሄንን ነገር በልዑል እግዚአብሔር ስም ይቅርታ ጠይቃለሁ፣ መምህራችን በመጀመሪያ ማለት ነው። አይገባኝም፣ እኔ ለእርስዎ ይሄንን መናገር እንደሌለብኝ አውቃለሁ፣ ግን እኔ በጣም ስለተሰማኝ ነው ማለት ነው። እና ትህትና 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 እያለን ትህትና እኮ የሚገባው ሰው እኮ ነው በትህትና የሚነገረው። መምህር ማነው አሁን ትህትና የሚገባው? ምናልባት እርስዎ ቀስ ብሎ መናገርን እንደ ትህትና፣ እንደ ፍቅር፣ እንደ መታዘዝ ሉሌነት አድርጋችሁ ቆጥራችሁት ሊሆን ይችላል። እግዚአብሔር ይመስገን እርስዎ ትህትናን የምትረዱ መምህር ስላገኘን ደስ ብሎኛል። እኔ በበኩሌ ማለት ነው ደስ ብሎኛል። ስለ ትህትና የሚያውቅ መምህር ስላገኘሁ ደስ ብሎኛል፣ ወንድም ስላገኘው ማለት ነው። ከዛ በተረፈ ቄሮ ብቻ ነው ሰው ሲያርድ እነሱ ሰይጣን ናቸው የምንላቸው? እንደ ስንት ሰው ነው እንደ ሰይጣን ያለው ኢትዮጵያ ውስጥ? መቼም አልነግራችሁም መምህር፣ እውነት ለመናገር እንዴ አንገት የቆረጠ ሰው ወይ ጡት የቆረጠ ሰው ወይ ብልት የቆረጠ ሰው ብቻ ነው እንዴ የስላሴን ህንጻ የሚያፈርሰው? መስታየት ላይ ቁጭ ብለው ቅንድባቸውን ሲነጩ፣ መስታየት ላይ ቁጭ ብዬ እንደ ግድግዳ ፊቴን ቀለም ተቀብቼ የገነፈለች ብረት ድስት መስዬ እምወጣው እህታችሁስ ህንጻ ስላሴን አላፈረስኩም? አሁን ለኔ ነው እንግዲህ ለእንደነዚህ አይነት ሰዎች ነው በትህትና ተነግሮ እውነት ያ ትህትና ነው እኮ እህተ ማርያም የምትነግረን እኮ በትህትና ነው ብሎ የሚረዳው። እኔ ግን እንደኔ መምህራችን የእህተ ማርያም ቁጣ አይደለም። እኔ ሰይፍ ይዛ ብትወጣ ራሱ ደስ ይለኛል፣ ኪዳነ ምሕረት በምታውቀው ማለት ነው። ታዲያ ትንሣኤ እንዴት ነው የሚመጣው? መምህር ተስፋዬ እስኪ ንገሩን፣ እንዴት ነው ትንሣኤ የሚመጣው? ህዝበ እስራኤልስ እንደው ከፈርዖን ባርነት ለማውጣት የአብርሃም አምላክ እውነት የ40 ቀኑ መንገድ 400 ዓመት የፈጀባቸው። ለነገሩ እኛ ደስ የሚለን ነው። በነገራችን ላይ ታሪክ ስናወራ ወይ ያለፈ ነገር ስናወራ ነው እንጂ በተግባር የሚሆነው ነገር አይገለጽልንም። ለምን እንደሆነ አላውቅም። ክርስቶስ በሚያውቀው አይታየንም። ሁሉ ነገር ይሰወርብናል። የእስራኤል ሕዝብ ምን አይነት ኃጢአት ሰርቶ ነው የ40 ቀን መንገዱ 400 ዓመት የፈጀባቸው ከነዓን ለመድረስ? ሙሴ ሳይደርስስ እግዚአብሔር ሙሴን የሰወረባቸው ለሕዝበ እስራኤል ምን ስለሆኑ ነው? ምን አይነት ስራ ስለሰሩ ነው? ምናልባት የኃጢአት ልዩነት ይኖረዋል እንጂ ኃጢአት ኃጢአት ነው። ዛሬ ላይ ያለው ስልጥንና የሚባለው ነገር በዛን ሰዓት ላይኖር ይችላል። በዛን ሰዓት የተሰራው ኃጢአት አሁን ላይኖር ይችላል። ነገር ግን በዚህን ሰዓት ህንፃ ስላሴ የሚፈረስበት ሰይጣን ተረግዞ በሚወለድበት ሰዓት እህተ ማርያም ኮስተር ብለው ካልተናገሩ እንደ ኮስተር ተብሎ ተነግሮንስ መች ገባንና ነው። እንኳን አይደለም በትህትና ሲጀመር የ800 ብር እና የ900 ብር ሱሪውን አውልቆ የሚሄድ የ50 ብር እና የ60 ብር ፓንቱን እያሳየ የሚሄድ ወጣት ሲጀመር ትህትና ያውቃል መምህር? ፍቅር ያውቃል መምህር? ማን ነው ሲጀመር እንደዚህ እንዲንዘላዘል ያደረገው? ከመጀመሪያው ነው። መኮሳተር ስለሌለ ቤተ ክርስቲያን ቁንጥጥ ስለማታደርገን ትህትና ትህትና በሚል ስበብ ማለት ነው። ትህትናው እንዳለ ይሁን፣ እኔ ትህትናውን አልጠላሁትም፣ ደስ ይለኛል። ግን ያን ትህትና ተመልሶ የሚመጣበት ቀን እንዳለ ግን አምናለሁኝ። እናንተ የምትሉት ትህትና ይኖራል፣ ግን መቼ ነው ጊዜው? መቼ ነው? አሁን ነው ወይ የእውነት? ይህንን ትህትና እህተ ማርያም ከውዳሴ ከንቱነት አሳልፎ በማይሰጥ መልኩ እህተ ማርያም ቢናገሩስ የሚረዳቸው ምእመን በእውነት አለ ወይ? ሲጀምር ውዳሴ ከንቱነትን የሚያውቅ ምእመን አለ መምህር? እስኪ እርስዎ እንኳን comment እንኳን እስኪ አንብቡ። እንደምታነቡ ግን አውቃለሁ። የኔ ጀግና፣ የኔ መምህር፣ የኔ ምንድን ነው ደግሞም ሌላ አማራ አለ ብዙ የሚሉት የኔ እንቁ፣ የኔ ገሌ መሌ፣ የኔ ምናምን መንበረ ጸባዖት ወስዶ የሚሰቅል ምእመን አይደል እንዴ ያለው? ታዲያ ይሄ ነው ትህትና የሚያውቀው? ይሄ ነው ታዲያ ውዳሴ ከንቱነትን የሚያውቀው? ውዳሴ ከንቱነት የሚያውቀው ምእመን ቢሆን ኑሮ መምህራችን እግዚአብሔር ያበርታችሁ ብለው እንኳን በቃ መግለጽ የፈለጉትን ነገር በአጭር ጽሑፍ የቀረውን ለእግዚአብሔር ይሰጥ ነበር እንጂ መምህራችን እርስዎንም እንኳን ቢሆን ራሱ በ comment መንበረ ጸባዖት ወስደው አያስቀምጧችሁም ነበረ። የእርስዎን ትምህርት የሚከታተሉትኝ ምእመን ማለት ነው። ምክንያቱም ውዳሴ ከንቱነትን ስለሚያውቁ ስለሚገባቸው የትኛው ቦታ ጋር ሄደን የተማርነውን ውዳሴ ከንቱ ነው አሁን፣ የትኛው ቦታ ጋር ሄደን የተማርነውን ትህትና ነው አሁን ትህትና እንኳን የለም እያልን የምናወራው። ምናልባት እናንተ ሰብካችሁ ሊሆን ይችላል፣ ተሰብከንም ሊሆን ይችላል። ደግሞ ማን ጠርጎ እንደሚወስድብን እርስዎም ታውቁታላችሁ። ሐናና ኢያቄም ወልደው አላሳደጉንም እኛን። ሲወርድ ሲዋረድ የመጣ የባዕድ አምልኮት ክርስትና ከመነሳታችን በፊት ለአጋንንት፣ ለጠቋር፣ ለሰይጣን የተሰጠን ሰዎች ነን። ገና የምንፍጨረጨር ሰዎች ነን። ክርስቶስን ፍለጋ የክርስቶስን ጨርቅ ለመያዝ የወላዲተ አምላክን መጎናጸፊያ ለመያዝ ገና እዳዴ የምንል ሰዎች እኮ ነን። ጭራሽ ደግሞ ዳዴ ማለት እንኳን ያልቻሉ በዓለማዊ ነገር ስምጥ ብለው ያሉትን ሰዎች ነው እንግዲህ በትህትና ንገሩልን የምንለው፣ በትህትና አውሩልን የምንለው። በትህትና እንኳን በትህትና ቆጣ ብሎ እግዚአብሔር ተናግሮት ማን ይሰማል? ሲጀመር መድኃኔዓለም ቁሞ እንደው እዚህ ጋር ቢናገር የሚሰማ እንኳን ሰው አለ? የሚሰማ ሰው አለ? እንኳን የውጩን ሰው መእመኑ ይቅርና እውነት ለመናገር እስኪ የአባታችን መላከ መንክራት መምህር ግርማ ወንድሙ እንግዲህ እኔ እስከማውቃቸው ድረስ ልባቸው ሸርተት እስከምትል ድረስ ነው የሚሰብኩት፣ የሚያስተምሩት፣ ፈትፍተው የሚያጎርሱት። ለውም ከአንደበታቸው እንኳን ምንም አይነት ነገር ሳይወጣ ክርስቶስ በሚያውቀው እግዚአብሔር በፈቀደላቸው መንገድም ሆነ መጠን ግን አገልግሎታቸው እስካሁን ድረስ አለ። እያገለገሉን ነው። መብርሃን ከዚህም በላይ እድሜ ሰጥታቸው እንዲያገለግሉን ድንግል ማርያም ትርዳንና ግንስ በቤተ ክርስቲያኑ ቁጭ ብለው መምህር እንዲያገለግሉ በድንጋይ የሚወግሯቸው ሰዎች የሉም እንዴ? ታዲያ ለእነሱ ነው ትህትና የሚያስፈልገው። በኪዳነ ምሕረት ትህትና የሚሰጣቸው ቀን አለ ብዬ አስባለሁ። እኔ በበኩሌ እኔ በተረዳሁበት መንገድ የሚሰጣቸው ጊዜ አለ። ግን ጊዜው መቼ ነው ብዬ ሳስብ ሲስተካከሉ፣ ወደ ክርስቶስ መንገድ ሲመለሱ፣ መስመር ሲገቡ፣ መስመር ሲይዙ ብዬ ነው እኔ የማምነው ማለት ነው።
ከዛ በተረፈ ደግሞ እህተ ማርያም ሲናገሩ አንደበትሽ ላይ ቁጭ ብሎ የሚናገረው ጠቋር ነው ብላችሁ ነው ያላችኋት ማለት ነው። እርስ በራሳችሁ ፍቅር ይኑራችሁ ነው አይደለም የሚለው ቃሉ። ታዲያ እርስዎስ ብትሆኑ ፍቅር መቼ ሰበካችሁን? እርስዎም እኮ ብትሆኑ ለምን ተነካሁ አይነት ነገር ብላችሁ እኮ ነው ታዲያ ሁለቴ ላይውን ቪዲዮ ወጥታችሁ የሰራችሁባቸው በእህተ ማርያም ማለት ነው። እኔ ይሄንን ነው እንግዲህ ከዳዊት ወንድም መማር ያለብኝ። እኔ ይሄንን ነው እንግዲህ ከነ ብርሃነ ዓለም ቅዱስ ጳውሎስ ወንድም መማር ያለብኝ። እንደ ቢያንስ እናንተ ብዙ ሕዝብ ይሰማችኋል፣ መምህር ናችሁ። እኛ ባነት በእናንተ ስር ያለን ሰዎች ነን። አባቶቻችሁ ጋር እንኳን እርስ በራሳችሁ እንኳን እዛው ፍቅር የለም ማለት እኮ ነው። ፍቅር ቢኖራችሁ ኑሮ እኮ እዛው አባቶች ጋር እኮ ከአባቶች ጋር ተነጋግራችሁ ጠቋር ነው የሚያናግርሽ ብሎ ከመናገር እውነት የሰውን ቅስም ከመስበር እንደዚህ ኪዳነ ምሕረት በምታውቀው መስዋዕት መክፈል ይቻላል። መስዋዕት የማይከፍል መምህር ሲጀመር የነ ቅዱስ ዳዊት ወንድም ነው ወይ የነ ብርሃነ ዓለም ቅዱስ ጳውሎስ ወንድም እንዴት ሊሆን ይችላል? እነሱ እንዴት ብለው እንዳስተማሩ እኮ ሐዋርያት እኮ እንዴት ወንጌልን እንደሰበኩ እኔ እንዳስተማርኳችሁ ሂዱና ዓለምን አስተምሩ በስሜ እያጠመቃችሁ በአብ በወልድ በመንፈስ ቅዱስ ስም ክርስቲያን አርጎ ብሎ ክርስቶስ እኮ ሲሾማቸው እኮ ምንድን ነበረ ሲያደርጉ የነበረው? እናንተ ናችሁ እኮ የምትነግሩን ደግሞ ምን እያደረጉ እንደነበረ። ግን እነሱ አደረጉ ብላችሁ መናገር እንጂ እናንተ ሆናችሁ መገኘትን ግን አትፈልጉም። ለምን እንደሆነ አላውቅም። የሁላ ውኪ ደብልቂ፣ አምጪ፣ ዋሩጪ፣ ውሰጁ፣ ፍለጩ፣ ቁረጩ፣ እረደው፣ ግደለው የመዓት ነገር በእህተ ማርያም ላይ ሲነሳ even ከክርስቲያን አንደበት የእውነት ከካህናት አንደበት የማይጠበቅ ቃላት እንኳን ሲወጣ በሚዲያ ላይ፣ በእርግጥ እርስዎ ላይ እንኳን ሲወጣ ባላይ ግን ስጋ ወደሙን ፈትተው ራሳቸውን ቀድሰው ሕዝብን ከሚቀድሱ ካህናት አባቶች አንደበት እህተ ማርያም ራሄል ሆና ሲሏት፣ እህተ ማርያም ሰይጣን ናች፣ እህተ ማርያም ሰው አረደች፣ ሰው ገደለች እያሉ ሲያወሩ የእውነት መምህር ተስፋዬ የብርሃነ ዓለም ቅዱስ ጳውሎስ ፈለግ ተከታይ ወንድም ብትሆኑ ኑሮ አባቶቻችሁ ስር የንብርክክ እየሄዳችሁ ነበረ። አባቶችን ለምናችሁ እህተ ማርያም መንፈስ ካለባት መንፈሷን ልንረዳት ልናወጣላት ይገባል። እኛ ስለ ጠቋር የምናውቅ ሰዎች አለን። ሲስተሙን የሚሰራውን ስራ እናውቃለን። ጠቋርን የመሸኘት አቅም ያላቸው አባት እኛ ጋር አሉ። መድኃኒቱ የጠቋር እጃችን ላይ አለ። ለምን አትተባበሩንም አባቶች ብላችሁ ከአባቶች ጋር ለምን ታዲያ እህተ ማርያም እንድትፈወስስ ለምን እስካሁንስ አላደረጋችሁም? ለምን አሁንስ አታደርጉ? በዛ ላይ መስቀለ ክርስቶስ ጽላት አለ አለች እህተ ማርያም አሉ እህተ ማርያም 88 ጽላት አለ ተባለ። 88ቱ ጽላት 3 ጽላት እንዲወጣ ተፈቀደ። ምን አለበት መታዘዝ ከሰነፍ መስዋዕት ይበልጣል እያላችሁ አውደ ምሕረት ላይ እውነት እኛን መናገር ሳንፈልግ እንድንናገር ከምታደርጉን፣ መናደድ ሳንፈልግ እንድንናደድ ከምታደርጉን፣ እዚህ ደረታችሁን ነፍታችሁ አውደ ምሕረት ላይ ሙሉ ሆናችሁ በክርስቶስ የምትናገሩበትን ነገር የእውነት ለምን በተግባር አታደርጉትም? ያነ ጽላት ቢወጣ ቢገኝ የሚከብረው የአብርሃም አምላክ ነው። የምትከብረው የአማኑኤልና ድንግል ማርያም ናት። የሚከብሩት ቅዱሳን መላእክት ናቸው። ባይገኝ ደግሞ የምታፍረውም የምትዋረደውም ማነች? እህተ ማርያም ነች። ከኛ መደረግ ያለበትን ነገር ሳናደርግ ወይም ደግሞ እኛ የሚጠበቅብንን ነገር ሳናደርግ ለምንድን ነው ያን ሰው እንዳይናገር እንዳይጋገር እንደ ሎጥ ሚስት ሐውልት ድንጋይ ጉምዕዝ ሆኖ እንዲቀር ለማድረግ ተሰሚነታችንን መምህራንነታችንን ወይም ደግሞ ህዝብ በእኛ ተደስቷል፣ በምንሰራው ስራ ህዝብ ወዶናል አይነት ነገር በቃ የማያስመስል ራስን የመካብ ወስዶ መንበረ ጸባዖት የማስቀመጥ አሰራር አካሄድ ነገር እንደዚህ ልስልስ ባለ ድምፅ እንደባብ ከመሄድ ለምን እናንተ ይሄን መስዋዕት አትከፍሉም ታዲያ? መምህር በጣም ነው የገረማችሁኝ። ኪዳነ ምሕረት ምስክሬ ናት። በጣም ነው የገረማችሁኝ። እኔ በጣም ማለት ነው። እህተ ማርያም ለምን ተነካሁ ብላ ነው ለምን ተነካሁ ብላ ሜሴጇን ቆለፈች።
ዘኢትዮ።
አባታችን መላከ መንክራት መምህር ግርማ ወንድሙ ስማቸውን በዚህ ውስጥ መጥራትም መጥቀስም አልፈልግም ነበር፣ አባቴን ማለት ነው። ግን ሳልፈልግ እንዲጠቅስ ያደረጋችሁኝ ነው እርስዎ ናችሁ መምህር ተስፋዬ ወንድማችን ማለት ነው። እርስዎ ናችሁ እኔ እንዲጠቅስ ያደረጋችሁኝ ማለት ነው። እናም አባታችን እኮ message ኡን ቆልፈውታል። የእሳቸው ቪዲዮ ሲለቀቅ ለምንድን ነው የቆለፉት? ስድብ ንቀው ነው እንዴ? መሰደብ ስላልፈለጉ ለክብራቸው ተጨንቀው ነው አባታችን የቆለፉት? ለምንድን ነው ንገሩን የምትሉት? መዓት ሰው ይቆልፋል። ምክንያቱም ቱቦ አፎች ስለሆንን፣ እኛ ገመድ አፎች ስለሆንን፣ የክርስትናን ባህሪም ሆነ ጸባይ ስለማናቅ፣ የኛ ባህሪና የኛ ጸባይ ያልተገራ ስለሆነ፣ አጋንንት ስለሰለጠኑብን በጾም በጸሎት በንስሐ በፍቃደ ካህን በምክረ ካህን በስጋ ወደሙ በደጀ ሰላሙ እየተመላለስን በመቁጠሪያ አባታችን እንዳስተማሩን ገርፈን ዠልጠን አንበርክከን ስላላሰገድናቸው ላይ ላያችን ላይ ያሉ መንፈሶች ስለሰለጠኑብን እነሱን መቆጣጠር አንችልም። በገዛ ስልካችን፣ በገዛ እጃችን፣ በገዛ አንደበታችን፣ በገዛ አእምሯችን፣ በገዛ ልቦናችን መዓት ስድብ ስለሚያፈልቁብን ከ12ቱ አካላታችን አጋንንት ክፉ ቃላት ስለሚናገሩብን፣ ስለዚህ እኔ ማስተላለፈው ያለብኝን ነገር ሰምቶ መለወጥ የፈለገ ሰምቶ ይለወጥ፣ ያልፈለገ ግን ከክፉ ቃላት አንደበቱ እንዳይወጣ እሱም በንግግሩ በሚጽፈው ጽሑፍ በሚሳደበው ስድብ ተሳድቦ ሰውን እንዳያሰናክል እንዳይሰነካከል ተብሎ ተቆለፈ እንጂ እህተ ማርያም ለክብራቸው ተጨንቀው ነው። እህተ ማርያም እኮ በዩቱብ ሲመጡ እኮ 5 ዓመት አስቆጥረዋል። መምህር ተስፋዬ 5 ዓመታቸው ነው። እኛ ዩቱብ ላይ ስናውቃቸው እህተ ማርያምን 5 ዓመት ሙሉ አንድ ቀን ተቆልፎ አያውቅም። አሁን ከእስር ቤት ከወጡ በኋላ የተቆለፈ ነው ይሄ ማህበር። እስከ ዛሬ ድረስ አልተቆለፈም። እንዴት ይሄ ልትሉ እንደቻላችሁ ክርስቶስ ይወቅ። ትንሽየዋን ነገር ፈልጋችሁ ከመምህር የማይጠበቅ ነገር እንደዚህ ስታወሩ እኔ በጣም ነው ያፈርኩባችሁ ማለት ነው። ምክንያቱም ሌላ ዩቱብም ያደርጋሉ፣ ሌላዎቹም ያደርጋሉ። ሰው እንዳይሰነካከል እንዳይናገሩ፣ እንዳይሰነካከል ማለት message ኡን እኮ እኔ ላነብ እችላለሁ፣ ግን እኔ ላነብ የምችለው የሚያስተምር comment እስኪ ምን አለ ብለን አሁን በ comment እርስዎ ገጠመኝ ላይ ገብተን comment እናነባለን። ለምን አስተማሪ comment ውስጡ ስለሚሰጡ አንዳንድ እህቶቻችን ብዙ እህቶቻችን ማለት እችላለሁ አስተማሪ ነገር ስለሚጽፉ እኔ ከ comment ስለመማር ነው። እዛ ቦታ ጋር ግን የሚያስተምር ሳይሆን የሚያሰነካክል comment የሚጽፉ ሰዎች አሉ። እነሱ ክርስቲያን ስለሆኑ አይደለም፣ ወይ ደግሞ ከእነሱ አንደበት ላይ ሆኖ የሚጽፈውን ሳናውቀው ቀርተን አይደለም። አንብበን እኛ መሰናከል አንፈልግም እንዴ። ቆይ እስኪ ብርሃነ ዓለም ቅዱስ ጳውሎስ የሴት ልጅ ወንድ ልጅ አይልበስ፣ ወንድም የሴት ልጅ አይልበስ ብለው የተናገረው መጽሐፍ ቅዱስ በልብስ ብቻ ነው እንደምናሰነካክለው? በአነጋገርም እናሰነካክላለን እኮ፣ በምግባርም እናሰነካክላለን እኮ መምህራችን አይደል? እናንተ ስታስተምሩን ነው እንግዲህ ከእናንተ ያገኘነውን ነው እንጂ እኛማ ባዶዎች ነን። ከየትም ላመጣው አልችልም። ከእናንተ የወሰድኩትን ነው። እያስተማርኳችሁም አይደለም፣ እንደው የተማርኩትን እያስታወስኩኝ ነው ትዝ ያለኝን የነገርኳችሁ ማለት ነው መምህራችን። እና ይሄ ነገር አለ። ስለዚህ በጽሁፍም ሰው የሚሳሳት ስላለ ለዛ ነው ጽሁፍ message እንዳይላክ የተዘጋው። እኔ የተረዳሁት ይሄንን ነው። እና እርስዎ ደግሞ ለምን ተዘጋ ብላችሁ በጣም ነው የተናደዳችሁት እውነት ለመናገር።